መልካም። እስቲ እንደው እንደ መጀመሪያ እንደ መንደርደሪያ የሆነን ዘንድ ይሄ ፕሮግራም ሸዋል 10 ወይም ደግሞ በኢትዮጵያውያን አቆጣጠር ግንቦት 3 ይከናወናል ተብሎ በፌዴራሉ መጅሊስ ቅጥር ግቢ ከጠዋት ጀምራችሁ ስብሰባ ተጀምሮ ነበረ። ይሄ ስብሰባ እንደተቋረጠ ሰምተናል። ሚዲያዎች በዛ ቦታ እንዳይገቡ የተከለከለበትን ሁኔታም አይተናል። እንደዚሁም በእጃችሁ የነበረ የሞባይል ወይም ተንቀሳቃሽ ስልካችሁንም እንዳስቀመጣችሁና ምንም አይነት መረጃ አልተገኘም። ማህበረሰቡ የተዛባ አመለካከትና ምልከታ ነው ያለው። ለምንድን ነው የተቋረጠው? ምንድን ነው የተከናወነው? እስቲ በሱን ጀምር።
بسم الله الرحمن الرحيم، الحمد لله، صلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه، أما بعد። ለጠቅላላ እውቀት ሊሆነን ዘንዳ ጠቅላይ ሚኒስተሩ የ3 ቀን ጉብኝት አስደርገውን ነበርና መጨረሻ ላይ ጁምዓ ዕለት አወያይተው ነበረ። ሀሳብ ሰጡ። ለማካሄድ ደግሞ ሲሆን ከከተማ ብትወጡ የፈለጋችሁበት ሂዱ፣ አስፈላጊውን ወጪ በሙሉ እኔ እችላለሁ፣ ትራንስፖርቱንም ጨምሮ።
ራሳቸው ጠቅላይ ሚኒስትሩ
አሉ። ከተማ ውስጥ ከሆናችሁ እንትን ይበዛባችኋል፣ ብጅታ ይበዛባችኋል። እንደውም ወስዋስ الخናስ ይወስወሳችኋል። በዚህ አማርኛ ነው ያሉት። እና የዚያ ዕለታ አልተቀበልም ነበረ ከፊሉ ሰው፣ በተለይ ጠቅላይ እንትን እንዲሆን የሚፈልጉት አካላት አልተቀበሉም ነበር።
መጅሊስ ግቢ ውስጥ።
وعلى رأسهم ሙፍቲ ነበሩ። ኢክራሙ አለን፣ ክብሩ አለን። በጥቅሉ እሳቸው ይሄ ጉባኤው የዚያ ዕለታ የተፈለገው የመተዳደሪያ ደንቡን ለመወያየት ነው እንጂ ጠቅላይ ሚኒስተሩ ምን አሉ? ተወያዩ በደንብ አድርጋችሁ፣ ከዛ በኋላ ሹሙ፣ ምናምን አድርጉ፣ ተስማሙ፣ አምጡ። እናንተ ከሻሟችሁትና የተስማማችሁበትን አካል ጋር ተስማምተን እንሰራለን አሉ። የዛ ዕለታ ሙፍቲ የዛ ዕለታ የሹመት የምናምን ጉዳይ ሳይሆን የመተዳደሪያ ደንብ ላይ ለመወያየት የያዝነው ቀጠሮ ነው ብለው አሉና ትንሽ አለፍ ብለው ተናገሩ።
ለምሳሌ?
ለምሳሌ እንደው ለመናገር ራሱ ይከብደኛል። ብቻ በጥቅሉ ይሄ ነበር የሆነውና ይሄ ምርጫ ምናምን ተስማምቶ አንድ ሆኖ መስራት የሚባለው አይታሰብም ብለው ጠንከር አድርገው ሲናገሩ ጠቅላይ ሚኒስተሩም መለያየት የሚባለውን ነገር እንዳታስቡት፣ ሁለት መጅሊስ በእኛ ዘመን አይሆንም፣ ሙፍቲ በእርሶ ዘመንም ህዝብ አይለያይ፣ አንድ አድርጉት ምናምን፣ ስለ አንድነት ነው እርሶንም ብሎ ብቻ ምክራቸውን ሰጡ። እንደ ልጅም እኔ ልምከራችሁ ምናምን ብለው ጠቅላይ ሚኒስተሩ በሰፊው አወሩ። ከዛ ሙፍቲ ትንሽ ይሄ ወጣ አሉና ደም ይፋሰሳታል እንጂ አንድነት የሚባለውን ነገር አታስቡት ምናምን አሉ። ትንሽ ከባድ ነበር። ያ ሁላችንንም አስደንግጦ ነበረ። በዚህም በዚህም ወገን ያለው ይሄ ጉዳይ አስደንግጦት ነበረ። ማለት አይጠበቅም፣ ከአንድ አባት አንጠብቅምና የሆነው ሆኖ ግን በኋላ ላይ እንትኑ ጉባኤው መሆን ያለበት መጅሊስ ነው የሚል አቋም ያዙ።
መጅሊስ ግቢ ውስጥ።
ግቢ ውስጥ ነው መሆን ያለበት የሚል አቋም ያዙ። በኋላ ላይ ደግሞ ቆየና በቃ ከመጅሊስ ውጪ ይሁን፣ ስብሰባውንም እናንተ ናችሁ ምና የፈለጋችሁት፣ መሰብሰቢያውንም ቦታ ራሳችሁ ፈልጉ፣ ወጪውንም ራሳችሁ ፈልጉ ተብሏል የሚል ወሬ ደግሞ ተሰማና በአንድ ቀን ተፈልጎ የሐፋሩ የሐረሪው ተወካይና ሼህ ሱልጣን ሆቴል ፍለጋ፣ ኡስታዝ አቡበክርም ነበሩበት። በዚህ ሆቴል ፍለጋ ተሯሯጠና finally ሆቴሉ ተገኘ። ተገኘም ቀብድም ተሰጠ إلى آخره። ከምሽቱ 4 ሰዓት አካባቢ ላይ ሀሳብ ተቀይሯል ተባለ። አይ መሆን ያለበት መጅሊስ ግቢ ነው ብለዋል ሙፍቲ ተባለ። Okay፣ የትም ይሁን የት የተፈለገው ጉባኤ ነውና የተከፈለውን ብር ይቅር፣ ለምን እዛ አንሄድም አለ። ቤቱ ተሰባሰበ። ስንሰባሰብ አሁን እዚህ ጋር ነው ቁም ነገሩ። ወረቀት ተመጣና ታደለ። ከዚያ በፊት ቅድም እንዳልከው ሚዲያዎች ምናምኖች ይውጡ፣ ሞባይል ይሰብሰብ ምናምን ተባለ። ሙፍቲ መፍቻ አደረጉ። ዶክተር መፍቻ ካደረጉ፣ መክፈቻ ንግግር ካደረጉ በኋላ ይሰብሰብ፣ ሚዲያዎቹም ውጡ ተባለ። በኋላ ውጤታችንን እነግራችኋለንና ውጡ አሉ ሙፍቲ። ሚዲያ ወጣ፣ ሞባይል ተሰበሰበ። በኋላ ወረቀት መጣና ታደለ። ምንድን ነው ይሄ ስንል ልዩነት ነው። የምን ልዩነት? የአንድ ወገን ያኛው ወገን ሰለፊ ሱፊ የሚባለው አካል አለኝ ያለው ልዩነት ነው ተባለ። የዚያ ዕለት እኮ እኛ ልዩነት ብለን ያስቀመጥነው አለ አሉ ዑለማዎች። የተስማሙበት ቃለ ጉባኤ ይዘው የተስማሙበት የልዩነት ነጥቦች አሉ የሁለቱም ቡድን አለና በዚያ ለምን አይሆንም የሚል እንትን መጣ። ብቻ ሀሳቦች በዙ። በዚህ አጋጣሚ ሙፍቲ ቆረጡትና አሁን ይሄ ሀሳብ መብዛቱ ጊዜ ያባክንብናል፣ በቃ ውይይታችንን እንጀምራለን። 3 ደቂቃ 4 ደቂቃ ነው የምሰጣችሁ፣ ደቂቃ ምረጡ አሉ። ከነሱ በኩል ያለ ጀማዓ 3 ደቂቃ ይበቃል አለ። ከፊሉ 2 ደቂቃ፣ ከፊሉ 5 ደቂቃ إلى آخره አለ። እሳቸው mic ተቀበሉና ሶስት ሁለት በሉ ምናምን አሉ። በዚህ አጋጣሚ ዶክተር mic ስጡኝ አሉ። ዶክተር ጄላን ሙፍቲ ማይኩን ሙፍቲ ማይኩን ከለከሉና ለ
ምክትል ፕሬዚደንቱ ማለት ነው። ሼክ ቃሲም።
ሼክ ቃሲም ሰጧቸው። ሼክ ቃሲም ንግግር አደረጉ።
ሼህ ቃሲም አመጡና ለዶክተር ሰጧቸው። ዶክተር ንግግር አደረጉ። እኔ የዛኔ ቤቱ እያለ ያለው አለ።
እንግዲህ ፕሬዚደንቱ ንግግር አድርገዋል። እንደ ተዋረድ ምክትል ፕሬዚደንቱ ንግግር ማድረግ ነበረባቸው፣ ግን ጸሐፊው አደረጉ ቀድመው።
አዎ።
ከዛ በኋላ ሼህ ቃሲም ለማን ሰጡ?
ዶክተር ሙፍቲ ለሼህ ቃሲም ሰጡት።
አዎ፣ ለጸሐፊው።
አዎ፣ ሼህ ቃሲም ስጡኝም አላለም። ሙፍቲ ናቸው የሰጡት። ቀጥል ብለው ሰጡት። ቆሟል። ሼህ ቃሲም ዝም ብሎ እንዳስተናጋጅ ምናምን ነገር ቆሟል። ለማንኛውም ንግግር አደረገ እሱ። መልሶ ዶክተር ስጡኝ ሲሉ ሰጧቸው። ዶክተር ተቀበሉና ሐዲስ አንድነት ምናምን ሲያወሩ ሙፍቲ ስለ አጀንዳው አውራ አሉት።
እንዲህ አይነት ቪዲዮ አይተናል። እሺ።
ስለ አጀንዳ አውራ ምናምን አሉት። ለማንኛውም ያንን ጨረሰና አሁንም mic ሰጡ ዶክተር። ተመልሰው አሁንም mic ጠየቁ። ማይኩ ሙፍቲ አይሆንም ብለው ለእንትና ሰጡ፣ ለቃሲም። ቃሲም አመጣና ሰጣቸው። ከዛ ዶክተር እዚህ ጋር እየተነሳ ያለ ጥያቄ አለ። የመተዳደሪያ ደንብ ወሬ ነው የምናወራ ያለ ነው። ስለዚህ የመተዳደሪያ ደንቡን ያረቀቁቱ ባለሙያዎች እዚህ ስላሉ እነሱ ቢያወያዩን ይላል። በዚህ በኩል ያለው ድምጽ ሰለፊ የሚባለው ድምጽ እንደዛ ይላል። ያንን ለማድረግ እድል አልተሰጠም። ሁሉም እጁን አንስቷል። ሙፍቲ በቃ ውይይቱን ቀጥያለሁ ምናምን ሲሉ ትንሽ እንትን ድምጽ በዛ። የዚያኔ ዶክተር ማይኩን ተቀበሉና ምን አሉ? እኔ በራእዬ አሉ በአረብኛ የመተዳደሪያ ደንብ ስለሆነ ስለ ሕግ ስለሆነ የምናወራው ያረቀቁቱ የሕግ ባለሙያዎች እዚህ ጋር ስላሉ እነሱ ቢያወያዩ የተሻለ ይመስለኛል አሉ። መብት አይደል? ይመስለኛል ሀሳብ።
ሀሳብ።
አሁን ይሄንን
ስለ ወረቀቱ የተናገሩት ንግግር አለ፣ ስለተበተነ ወረቀት።
አዎ፣ ይሄ ወረቀት ኬት ነው የመጣው የሚል ጥያቄ በዛ። ከዚህኛው ከሰለፊው ጀማዓ ኬት መጣ፣ የልዩነት ቡድን የጥብ የተባለው ኬት ነው ሲባል የዛኛው ቡድን ነው ተባለ። የኛ ልዩነት አይደለም።
ስለዚህ ዶክተር በዚህ ዙሪያ ላይ ምን አሉ?
በዛ ዶክተር ምን አሉ? እኔ በበኩሌ አይ ቃሲም አለ አምስት ነጥቦችን ሰጥተዋል ዶክተርም አለ። ዶክተር እኔ የሰጠሁት አንድም ነጥብ የለም አሉ። ብለው በራእዬ ባለሙያ ቢያወያየን አሉ። ስለ ነጥብ ምንም አልሰጠውም፣ የልዩነት ነጥብ ብዬ ሰጠሁት የለም። ቢሆንም ግን ባለሙያ አወያየን አሉ። የዛኔ ሙፍቲ ማይኩን ተቀበሏቸው። ያው ቦክስ ስንዘራ ምናምን መጣ። ዶክተር ወደ ኋላ ሸሹ፣ ሙፍቲ ተነሱ። አሁንም ዶክተር ወደ ኋላ ሸሹ፣ ሙፍቲ ተከተሉ። ሶስተኛ step ሸሹ። በዚህ አጋጣሚ ጫጫታ ተነሳ። ተው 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 የሚል ጫጫታ ተነሳ። እንደውም የሀረሪው ተወካይ እረ ምንድነው ምንድነው ብለው ዘለው ተነሱ። የዚያኔ ያው የተፈጠረው ነገር ተፈጠረና ሙፍቲን ይዘዋቸው ወጡ። ስብሰባው በዛ ቆመ። ሼህ ቃሲም መጡና ማረጋጋት ምናምን አድርገው አሁን በዚህ መንፈስ አናውራ፣ ወተን ሰላት እንስገድ፣ ምሳም እየደረሰ ስላለ ምናምን አሉ። ተወጣ። ምሳውም አልነበረም፣ ተሰገደ። ተመልሰ መጣ። ተመልሰ መጣን። ለመወያየት በቂ አልነበረም ያለው እንትን environment ኡ መንፈሳችን ጥሩ አልነበረም፣ የተረበሸ መንፈስ ነው።
የተረበሸ መንፈስ
ስለዚህ በዚህ መንፈስ ከምንወያይ አሉ ሼህ ቃሲም 25ቱ ዑለማዎች ይቅሩ፣ ሌሎቹ ከክልልና ከምናምን የመጣችሁ በሙሉ ወደ ቤታችሁ ብትሄዱና ተረጋግታችሁ ምናምን ምናምን አሉ። ሌላውም ይህንኑ ደገፈ። አንዳንድ ሼኾች ተነስተው አረጋጉ። እኛ ወጣን። 25ቱ እዛው ቀሩ። ምን እንደሆነ አናውቅም።
ምን እንደተወራ እዛ ውስጥ ስላልነበራችሁ ከዛ በኋላ እንግዲህ 2 ቀን 3 ቀን አልፏልና እነዚህ ሂደቶች እንዴት ናቸው?
አልነበርንም።
ስብሰባውን ለማስቀጠል ምን ታስቧል? ምን አድርጋችኋል?
ከዛ ወሬ ሰማን። ስብሰባው ነገ ይቀጥላል፣ ታዛቢ አካል መጥቶ ነገ ይቀጥላል ተባለን። ለመቼ? ለዛሬ ማለት ነው። ለዛሬ ነው ለትላንት?
ትናንትና።
ያ ትላንት ተባለን። ትናንትና ላይ ምን ተፈጠረ? ሄዶ አሁንም ገለልተኛ አካል ያወያየን በሚለው ሙፍቲ እኔን እንጂ ማወያየው አይሆንም አሉ። በዚህ ሰጣ ገባ ዙሁር ደረሰ። በዚህ ሃል ሆነው ዙሁር ደረሰና ሰዓት አለፈ። ሙፍቲ ተቆጥተው ሄዱ ተባለ። የደረሰን መረጃ ነው። አሁንም ሲሰረዝ ሰላም ሚኒስተሯ ተወካይዋ በድምጽ ብልጫ ውይይቱ ይቀጥል ጉባኤው ወይስ የሚል ሲል የድምጽ ብልጫ ሲባል ለቆጠራ ሰዎች ጥለው የወጡ ስለነበሩ ለቆጠራ አልተመቸም። ስለዚህ ነገ ሁላችሁም ኑና ተወያይተን መድረኩን ማን ይምራው ስለሚለው በስምምነት እናደርጋለን ተብሎ ለዛሬ ተቀጠረ።
ለዛሬ ማለት ነው
ዛሬ ይወያያሉ ብለን እየጠበቀን እያለ ደግሞ ዶክተር ጋር ሰላም ሚኒስተሩ ተወካይዋ ወይዘሮ አስማናት መሰሉኝ ተደወሉና ዛሬ የሰላም ሚኒስተር ራሳቸው ወደ ጅግጅጋ ለጉዳይ ስለሄዱ ነገ ላይ ጠዋቱኑ ተወካይ ከእናንተ ውስጥ ከዚያም ከዚህም ወስጄ አወያይና ከሰዓት በኋላ ስብሰባው ይካሄዳል ብለዋል የሚል መልእክት ደረሰ።
ስለዚህ እናንተ የመንግስትን ውሳኔና ትዕዛዝ አክብራችሁና ተቀብላችሁ ለነገ ስብሰባ ለማድረግ
ለነገ እየጠበቅን ያለ ነው። ቦታ ሁሉ ተመርጦ ምናምን ምናምን ነበረ።
ስለዚህ የነገ ውሳኔን ነው የምንጠብቀው
ኢንሻአላህ ያንን ነው የምንጠብቀው። ኸይር ይሆናል ብለን ተስፋ እናደርጋለን
ኢንሻአላህ።